አሸባሪው የህወሓት ቡድን ሀገር የማፈራረስ ፕሮጀክቱ እንዳይሳካ መላው ኢትዮጵያውያን ከአጽናፍ እስከ አጽናፍ እየተንቀሳቀሱ ባለበትና ቡድኑ እየተደመሰሰ ባለበት በዚህ ወቅት የዚህን የሽብር ቡድን እስትንፋስ ለማስቀጠል ደግሞ ሌሎች በርካታዎች በየአቅጣጫው በመሯሯጥ ላይ ናቸው። በዚህም የሽብር ቡድኑ አባላትና የረጅም ጊዜ የጥቅም ትስስር ያላቸው የምዕራቡ ዓለም ዲፕሎማቶችና የሽብር ቡድኑን ለማገዝና በሀገርና ሕዝብ ላይ ለማሴር የተሰበሰቡበት ሚስጥራዊ ስብሰባ ይፋ ተደርጓል። በተለይ ደግሞ በኢትዮጵያዊነታችን እንኮራለንና የሰላም አምባሳደሮች ነን የሚሉት እነ ፕሮፌሰር ኤፍሬም ይስሐቅና ዶክተር እሌኒ ገብረ መድህን የዚህ ምስጢራዊ ስብሰባ ተሳታፊ መሆናቸውም በእርግጥም ኢትዮጵያ ጠላቶቿ ከውስጥ ጭምር እንዳሸን የፈሉ ስለመሆናቸው ትልቁ ማሳያ ነው። ከነዚህ በተጨማሪም በሶማሊያ አሜሪካ አምባሳደር ዶናልድ ያማሞቶና የቀድሞው የአሜሪካ የመከላከያ የአፍሪካ ጉዳዮች ምክትል ኃላፊ ቪኪ ሁድልስተን፣ ሌሎችም የአውሮፓና የእንግሊዝ ዲፕሎማቶች የሽብር ቡድኑን የመቃብር ጉዞ ለመታደግ በስብሰባው ላይ ከተሳተፉት መካከል ናቸው። በተለይም ምስጢራዊ ስብሰባው በህዝብ የተመረጠውን መንግስት በሚወርድበትና የሽግግር መንግስት በሚመሰረትበት ጉዳይ ላይ የሽብር ቡድኑ ተወካይ ብርሃነ ገብረ ክርስቶስ አጽንኦት ሰጥቶ ተናግሯል። ለዚህ ደግሞ በአሜሪካን ሀገር የተደራጀ የፖለቲካ ፓርቲዎችን የመጠቀም እቅድ እንዳለም አስረድቷል።
So there will be a provisional administration.
በአጭር ጊዜ ውስጥ ጊዜያዊ አስተዳደር ይቋቋማል። ከዚያ በመቀጠል የጥምር ኃይሉን ያሳተፈ የፖለቲካ ውይይት ተደርጎ የሽግግር መንግስት ይመሰረታል። ይህ ነው ዋናው የሂደቱ መንገድ። በተለያዩ የፖለቲካ ፓርቲዎች ውስጥ የምክክር መድረክ ይዘጋጅና በፍጥነትም የሚተገበር ይሆናል።
የአፍሪካ ህብረት የወከላቸው የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የጀመሩት የሰላም ሂደት ተስፋ እንደሌለውና በአፍሪካ ህብረትም እምነት እንደሌለ የሽብር ቡድኑ ተወካይ ገልጿል።
President Obasanjo is a good friend of Ethiopia. And he has
ኦባሳንጆ ጥሩ የኢትዮጵያ ወዳጅ ናቸው። የሰላም አማራጭ ሆነው በመቅረባቸው ተቃውሞ የለንም። ነገር ግን በአፍሪካ ህብረት ከመጀመሪያውም እምነት የለንም። ምክንያቱም ከህግ ማስከበሩ ጀምሮ የአፍሪካ ህብረት ሊቀመንበሩ ከጠቅላይ ሚኒስትር አብይ ጎን በመቆም መግለጫ ወጥተው ነበር። ነገር ግን ኦባሳንጆ ጋር ጥሩ ምክክር የተደረገ ቢሆንም አሁንም የሰላም ተስፋው የሚሳካ አይመስልም።
በመሆኑም በህዝብ የተመረጠውን መንግስት በማስወገድ የአጭር ጊዜ ጊዜያዊ መንግስት ለመመስረት በዝግጅት ላይ ያለ ጥምረት መኖሩንም እኚሁ ግለሰብ ተናግሯል።
They want to ensure a peaceful transition in the aftermath of the demise of the current government.
አሁን ያለው መንግስት ከተወገደ በኋላ ሰላማዊ የሽግግር መንግስት መመስረት ይፈልጋሉ። ከዛ በመቀጠል ደግሞ ሁሉንም አካታች የሆነ የፖለቲካ ውይይት ይደረጋል። በተለይ እነዚህ ነጥቦች በዋናነት ለእኔ ወሳኝ የጥምረቱ ኃይል ካቀረባቸው ናቸው። ይህ ጥምረት በአዲስ አበባ ያለውን መንግስት ለማስወገድ ሁሉንም ትብብር ያደርጋሉ። አስፈላጊ በሆነበት ሁሉ የጸጥታ ኃይል ትብብር ለማድረግም ስምምነት አላቸው። አብይ አህመድ የሚመራው መንግስት ጠንካራ የሚባል የተለየ ኃይል የለውም። የተወሰኑ ሚሊሻ ሰራዊት ነው የያዘው።
በሌላ በኩል ደግሞ ዶክተር እሌኒ ገብረ መድህን የሽግግር መንግስቱ ከተመሰረተ በኋላ ምን አይነት የኢኮኖሚ አካሄድና የመልሶ ግንባታ ስራ ትሰራላችሁ ሲሉ ጥያቄ በማቅረብ ለሽግግር መንግስቱ ያላቸውን እውቅና ሰጥተዋል።
So one of the things post transition or part of transition
ከሽግግር በኋላና በሽግግር ወቅት የኢትዮጵያን ኢኮኖሚ ወደ ነበረበት ለመመለስ የኢኮኖሚ እቅድ ማዘጋጀት ያስፈልጋል። ለአምባሳደር ብርሃነ የማቀርበው ጥያቄ በተለይ ከ3 ዓመት በፊት ኢኮኖሚ ወደ ነበረበት ለመመለስ የታሰበ የኢኮኖሚ እቅድ ምን ያህል ጠንካራ እንደሆነ ነው።
እነዚሁ ግለሰቦች አሸባሪ ተብሎ ከተፈረጀ ቡድን ጋር ጠረጴዛ ስቦ መቀመጥ ወንጀል መሆኑን ጠንቅቆ የማወቅ እድል ያላቸው ቢሆንም ድብቅ ዓላማቸውን ለማሳካት ግን እስከዚህ ርቀት ለመሄድ ያገዳቸው አንዳች ምክንያት የለም። ፕሮፌሰር ኤፍሬም ይስሐቅ እንደውም ብርሃነ ገብረ ክርስቶስ ስለ ሀገር ማፍረስና ስለ ሽግግር መንግስት ያቀረበውን እቅድ በማድነቅና በቀጣይም አብሮ ለመስራት ዝግጁ መሆናቸውን ተናግረዋል።
Way of delivery all is very impressive, Ambassador Brhane.
አምባሳደር ብርሃነ ገብረ ክርስቶስ፣ እቅዱን ያቀረብክበት መንገድ በጣም አስደናቂ ነው። በሚቀጥለው ሂደት አብረን እንሰራለን ብዬ አስባለሁ።
በመጨረሻም ሁሉም ግለሰቦች የአሁኑን የኢትዮጵያ መንግስት ማፍረስ ላይ ስራ መስራትና የሽብር ቡድኑን ለማገዝ በቀጣይም በጋራ የመስራት እቅድ እንዳላቸው በሚስጥራዊ ስብሰባው ላይ ይፋ አድርገዋል።